የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ይህን ፕሮግራም ያቀረበላችሁ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከማውንቴንስ ሚዲያ ጋር በመተባበር ነው።
ዋናው ዓላማው ምንድን ነው? ሰላምን ከማስፈን አንጻር፣ በዓለም ላይ የሳይንስን፣ የትምህርትን፣ የሰላምን ከማስፈን አንጻር ዩኔስኮ በሰውና በተፈጥሮ መካከል ያለው ግንኙነት ጤናማ እንዲሆንና ዘላቂ እንዲሆን ታስበው ይሄ ፕሮግራም በ1971 ተጀመረ ማለት ነው። ለመጀመሪያ ጊዜ biosphere reserve የሚባለው ያኔ ነው የተጀመረው ማለት ነው። ያኔ ቢጀመርም እንግዲህ እንደ ትርጉም የተቀመጠው በየትኛውም የዓለማችን ስርዓተ ምህዳር ውስጥ ልዩ የሆኑ ስርዓተ ምህዳሮች በየብስ ላይም በውሃ አካላት ላይም የዩኔስኮ መስፈርቶችን አሟልቶ የተመዘገቡ ቦታዎች biosphere reserve ተብሎ ተቀምጧል ማለት ነው። እንግዲህ እነዚህ መስፈርቶች አሉት። አንድ አካባቢ biosphere reserve ለመባል ማሟላት ያለበት ከስርዓተ ምህዳራዊ እና ከባህላዊ ብዝሃነት አንጻር ታይቶ የ biosphere reserve እንዲመዘገብ ይሆናል ማለት ነው። ስለዚህ አሁን በዓለም ላይ በዚህ ስርዓት ውስጥ በዚህ የሰውና ተፈጥሮ ፕሮግራም በተባበሩት መንግስታት ድርጅት የዩኔስኮ ተፈጥሮና ሰው ፕሮግራም ቢያንስ 728 biosphere reserve ኦች በዓለም ላይ ተመዝግበዋል ማለት ነው።
ዶክተር ግርማ አያይዘውም ሀገራችን በዓለም ባስመዘገበቻቸው አምስት የ biosphere reserve 2 ሚሊዮን ሄክታር መሬት በብዝሃ ሕይወት እንዲጠበቅ ሆኗል።
ኢትዮጵያ አምስት biosphere reserve ኦች አሏት። ከአምስቱ biosphere reserve የካፋ biosphere reserve የመጀመሪያው ነው። እንደ አውሮፓውያን አቆጣጠር በ2010 ነው የተቋቋመው። እንዳልኩ እንግዲህ ኢትዮጵያ አምስት biosphere reserve ኦች አሏት። የካፋ biosphere reserve፣ የያዮ biosphere reserve፣ የሸካ biosphere reserve፣ የጣና biosphere reserve እና የማጃንግ biosphere reserve ነው። ይሄ በአጠቃላይ በቆዳ ስፋቱ ስናይ ወደ 2 ሚሊዮን ሄክታር የሚጠጋ ነው። ይሄ ሁሉ አምስቱ ለሀገራችን የብዝሃ ሕይወት ሀብት ክምችት መገኛ ከሚባሉ ቁልፍ ቦታዎች የተቋቋመ ነው ማለት ነው። እነዚህ አካባቢዎች አራቱ በአብዛኛው በደቡብ ምዕራብ አካባቢ የሚገኙ ናቸው። አንዱ በሰሜን ኢትዮጵያ ይገኛል፣ የጣና biosphere reserve። የጣና biosphere reserve ልዩ የሚያደርገው እንግዲህ በውሃ ላይ የተመሰረተ ነው። ሌሎቹ የካፋ biosphere reserve ቡና መሰረት ያደረገ፣ የያዮ biosphere reserve ም እንደዛው፣ የሸካና የማጃንግ biosphere reserve የደን ብዝሃ ሕይወትንና የባህላዊ ብዝሃነትን መሰረት አድርጎ የተቋቋሙ ነው ማለት ነው። እንግዲህ የመጀመሪያ ፕሮግራሙ የሰውና ተፈጥሮ ፕሮግራም በ2010 ከጀመረ በኋላ በቅርብ ጊዜ የተመዘገበው እንግዲህ በ2017 እንደ አውሮፓን አቆጣጠር የማጃንግ biosphere reserve ነው ማለት ነው።
ከአዲስ አበባ ተነስተን የግቤንና የጎጀብ ወንዞችን ተሻግረን ከካፋዎች ቀዬ ስንደርስ የተቀበለን አረንጓዴ መልክዓ ምድር ነው። በነገራችን ላይ ከ4 ዓመት በፊት የዓለም የቱሪዝምን ቀን ለማክበር በስፍራው በተገኘንበት ወቅት የካፋን የጫካ ቡና በሸክላ ምጣድ ተቆልቶ፣ በእንጨት ሙቀጫና ዘነዘና ተወቅቶ፣ በጀበና ተፈልቶ በቀርከሃ ሲኒ አጠጥተውናል። በጣም የሚገርመው የቀርከሃ ሲኒ ቡናውን ጀምረው እስኪጨርሱ ምንም ሳይበርድ ትኩሱን ማጣጣም መቻሉ ነው። እናም ካፋዎች ተፈጥሯዊውን ቡናቸውን በተፈጥሯዊ ቁስ አጠጥተውናል። የካፋን ባዮስፌር ጠብቀው እዚህ ያደረሱት የአካባቢው አርሶ አደሮች ናቸው። አርሶ አደር አለማየሁ ገብረ ሚካኤል የሸምበቆ ጎጥ ነዋሪ ናቸው።
No laandi hini bedda no quwa beeto noni hani huwane yeshe waati kubboon.
መጀመሪያ አመሰግናለሁ ብሎ ነው የጀመረው። ይሄ እንደምታዩት ይሄ ደን ከታላላቆቻችን፣ ከአባቶቻችን፣ ከቅድመ አያቶቻችን ስንረካከብ፣ ስንወራረስ፣ ስንጠብቅ የመጣ ነው ደን ነው። ስለዚህ አዲስ አጀንዳ ብለን የመጣነው ነገር ሳይሆን እሱን ከቤተሰቦቻችን ከታላላቆቻችን የወረስነውን ነገር እኛም አሁን ያንን ነገር ያንን መንገድ ተከትለንም አሁንም ይሄን ሀብት ተፈጥሮ ሀብት እየጠበቅን ነው። እንግዲህ ይሄ ደን ማለት አሳ ከውሃ ወጥቶ መኖር አይችልም። ስለዚህ ይሄ ደን ባይኖር እኛም እንደ አሳው ነን። ስለዚህ ከውሃ ወጥቶ የተጣለ አሳ ነው የምንሆነው። ይሄ ብቻ ሳይሆን ደን ይቆረጥ አይጠቀም አይደለም የምንለው፣ ግን ተገቢ ያልሆነ አጠቃቀም ከተፈጠረ፣ ተገቢ ያልሆነ ደን አቆራረጥ እንትን ከተደረገ እንመክራለን። እምቢ ብሎ ጫፍ የሚወጣው ካለ እንኳን እስከ ቅጣት ድረስ ነው። በባህላዊ መንገድ እስከ መቅጣት ደረጃ ሁሉ እንሄዳለን። ስለዚህ ደኑ ለእኛ ሕይወት ነው፣ ያለሱ መኖርም አንችልም ነው።
ይሄ ከትውልድ ወደ ትውልድ የተላለፈው የተፈጥሮ ሀብት ዛሬ ለሕይወታቸው መሰረት መሆኑን አርሶ አደር አለማየሁ ይናገራሉ።
Nooch kasho tune beetenich buno kubbiraggochi halle yergaanne buno beetero maciyon xaqqamehon geendo
እዚህ ደን ውስጥ እንደምታዩት የዱር ቡና በጫካ በብዛት ጫካ ቡና በብዛት ነው ያለው። እሱ ለእኛ የኑሮ መሰረታችን ነው። እሱ ብቻ ሳይሆን ባህላዊ ቀፎ አለን። ቀፎ እንሰቅላለን። ቀፎ ሰቅለን ከዛ ማርም እንጠቀማለን። ከዛ ያለፈ ነገር ሌሎች አሁን ለምሳሌ የቅመማ ቅመም፣ ኮሮሪማ፣ ጥምዝ የሚባሉ ነገሮች አሉ ጫካ ውስጥ ጠቅመን የምንጠቀመው። እሱ ብቻ አይደለም፣ የዱር ሕይወትም እዚህ ውስጥ አለ። ስለዚህ ሲፈልግ እሱም እኛ በተቃራኒም ቀጥታም ሆነ በተዘዋዋሪ ለእኛ ብዙ የሚሰጠን ጥቅም አለ። ስለዚህ ይሄን ደን በመጠበቃችንም በዚህ ደን ውስጥ ያለውን ሀብትም የተፈጥሮ ሀብትም እኛም እየተጠቀምን ነው፣ በፍቅርም አብረን እየኖርን ነው ነው የምለው። አሁን ለእኛ አያቶቻችን ቅድመ አያቶቻችን ይህንን ጠብቆ ይህን ሀብት ለእኛ አስተላልፎልናል።
እሱን አሁን እኛም እየተጠቀምን ነው። እኛ ደግሞ በተራችን ደግሞ ለልጆቻችን ለልጅ ልጆቻችን ልክ ከቤተሰቦቻችን በወረስነው መልክ እሱም ይሄን ደን ሳንጎዳ ተፈጥሮ ሀብቱን ሳናበላሽ ለልጆቻችን ደግሞ እንዲተላለፍም አሁንም እየሰራን ነው። ልጆቻችንም ከኛ ጋርም ዱር ውስጥ ገብቶ ሲንቀሳቀሱም እኛ ትምህርት እንሰጣለን። አብረንም ያንን ነገር እንዴት እንደሚጠቀሙ እናስተላልፋለን። ስለዚህ ለልጆቻችን በፍቅር እንዲተላለፍ እንፈልጋለን። እኛም ይህንን ስራ እየሰራን ነው ነው።
ሌላው አርሶ አደር ብርሃኑ ጊቦ የተፈጥሮ ሀብቱ ሕይወታችን ነው። የምንመገበው፣ የምንለብሰው፣ የምንጠለልበት ብቻ ሳይሆን ለመንግስትም ግብር የምንከፍለው ከዚህ ተፈጥሮ በምናገኘው ነው። በባህላችንም ተፈጥሮን የመጠበቅ ግዴታ አለብን ይላሉ።
እንግዲህ ይሄ ደን የሚባለው ነገር በእኛ የተፈጠረ ሳይሆን ቅድመ አባቶቻችን ከነሱ አብሮ ከነሱ በላይ ላሉ ሰዎች የቆየ ደን ነው። እነሱ ሲጠብቁ ሲከባከቡ ቆይቶ ለእኛ አስረክቦ ነው እንግዲህ እነሱ ያለፉት። ሲያስረክቡ እኛ አሁን እየጠበቅን እንግዲህ ለዚህ አደርሰናል። ለወደፊት ደግሞ ለልጆቻችን በጥሩ ሁኔታ ይዘን እናሳልፋለን ብለን ነው የምንጠብቀው። ይሄ ለእኛ ምግብ ነው፣ ልብስ ነው። ከዛ ውስጥ ቡና ለቅመን ቀፎ ቆርጠን ነው ልብስ የምንለብሰው፣ ግብር የምንከፍለው። እዚህ ጫካ ውስጥም ደግሞ ገፍተን እንደዚህ ይሄ ፍራፍሬዎቹን እንኳን ስንርብ በቃ ይሄን ገፍተን ስንበላ ሽታው ሁሉ በጣም ደስ ይለናል። እንግዲህ ቅዝቃዜ እንደምታዩት እንግዲህ ጫካ በዝናብም ሆነ በፀሐይም ሆነ ያው ነው እንግዲህ ልብጥ የለውም። አየሩ ጥሩ ነው። ለዚህ ስለሚስማማ እንግዲህ ቀጥ ያለችው እንጨቱን ካቆርጠን ለማጥፋት አንፈልግም። በጥሩ ሁኔታ ነው የምንጠብቀው። ደግሞ አባቶቻችን መክረዋል። ያዙ፣ ደህና አድርጋችሁ ያዙ፣ እንጨት እንዳትቆርጡ እንዳይበላሽ ብሎ መክረዋል። ይህን ይዘን ደግሞ እኛ እስካሁን ይዘናል። እኛ ደግሞ ይህንን ትምህርት ለልጆቻችን ለማስረከብ ነው የምንጠብቀው።
እንኳን እናንተ የምትኖሩበት እኛም ይኸው ዛሬ አሁን ስንመጣ እንጆሪ እየበላን ነው። ውስጥ የጫካ እንጆሪና እንዲህ ለመጣም ራሱ ምግብ ወዲያው የሚሰጥ ነው እና አሁን ይሄ በቀጣይም እንደዚሁ ተጠብቆ እንዲኖር ለልጆቻችሁም ከማስተላለፍ አንጻር እንደው ምንድን ነው እየሰራችሁ ያላችሁት? አሁን ደግሞ ተደራጅተናል ብለውኛል። መደራጀታችሁስ እንደው ያስገኘው ጠቀሜታ ምንድን ነው?
መደራጀታችን የሚጠቅመው እንግዲህ አንደኛው ጥበቃ ነው። ውስጡን መከባከብ ማለት እዚህ ውስጥ ያለችው ቡናቷንም ኮረሪማ ቀፎ እየሰቀልን ቀፎ ስንሰቅል እሳት እንዳይነሳ ጥንቃቄ የወሰን በዚህ መሰረት ነው እንግዲህ ተደራጅተን እየጠበቅን ነው ያለ ነው። እና ለወደፊትም ቢሆን ያው በዚህ አራያ እንዲሄዱ አሁን እኛ እኩያ የሆኑ ልጆች አሉ፣ ተምረዋል። እነሱ ደግሞ ታች ያሉትን ያስተማሩ የሚቀጥል ነገር ነው እንጂ የሚጠፋ አይደለም። ይሄ ደን ደግሞ ይሄ ጫካ ሲጠፋ ህዝብ እኛ እንጠፋለን እንጂ አንኖርም። ለምደናል። ጫካ ውስጥ ብዙ ጥቅም አግኝተናል። በአየሩም ተስማምቶናል። ቢጠፋ እኛ እንጠፋለን እንጂ ደኑን አናጠፋም። ልጆቻችንም አያጠፉም።
የቦንጋ ከተማ በካፋ ባዮስፌር የተከበበች ነች። በዚያ አረንጓዴ ተፈጥሮ የታጠረችው ከተማ ነዋሪዎቿ በንጹህ ውሃ ሲጠሙ ማየት በእጅጉ ያሳዝናል። ወደ ከተማዋ የመጣ እንግዳም ሻወር ያለው ሆቴል ለማግኘት መቸገሩም ያስተዛዝባል። በዚህ ጉዳይ ላይም የካፋ ዞን የተፈጥሮ ሀብት ባለሙያ ከሆኑት አቶ ወንድሙ ማሞ ጋርም አውግተናል።
ሰውና ተፈጥሮ man and biosphere ነው። ይሄ እንደምታዩት ከተማ ጥግ ላይ ቦንጋ ጥንታዊ ከተማ ነው። ቦንጋ ከተማ ክልል ውስጥ ነው ይሄ already ይሄ ተፈጥሮ ደን ያለው። ይሄ ደግሞ ማህበረሰቡ ከደን ጋር አብሮት እንዴት በፍቅር ሲኖር እንደነበረ፣ አብሮ እየጠበቀው እየተጠቀመ እንዴት ሲኖር እንደነበረ ያንንም ጭምር ነው ዓለምም recognition እውቅና ሰጥቶ አሁንም ያንን ነገር ማህበረሰቡ እየጠበቀ biosphere reserve ም ያው አሁን ይህን አካባቢ የዛ አካል በማድረግ እየተጠቀመ ያለው። ስለዚህ ይህን በምናይበት ጊዜ ከ biosphere ይልቅ መጀመሪያ እንደኛ እንደ ሙያተኛ ለአካባቢው community ነው ትልቅ ምስጋናና አክብሮት ያለን። ምክንያቱም ጠብቆ በማኖሩ እንደተባለው እየተጠቀመ ባይጠቀም ኖሮ እንደተባለው ያንን ነገር ማምጣትም አትችልም ነበር። ባይጠቀም ኖሮም ደግሞ ይህን ሀብትም ደግሞ መጠበቅም አይችልም ነበር። አያጠፋውምም፣ ይጠብቀዋል፣ ይንከባከባል፣ ግን ይጠቀማል። ይሄ ስለዚህ biosphere reserve ይህን ነገር ደግሞ እውቅና በመስጠት ያንን ነገር ከሌሎች አካባቢ ሲሰሩ የነበረውን ነገር ያን ነገር ሳይንሱ ደግፎት እውቀቱ ደግፎት ማህበረሰቡ ደግሞ ያለውን የራሱን ባህል ደግሞ እዛው ላይ ደግሞ እያዳበረ ከዘመናዊ አሰራር አስተሳሰብ ጋር አብሮ አያይዞ እንዲሄድም biosphere reserve አሁን መጥቶ እውቅና ሰጥቶታል። ከዚህም አልፎ ደግሞ በዩኔስኮ ይሄ resource እንዲመዘገብም በመደረጉ ህብረተሰቡም ደስተኛ ነው፣ ተጠቃሚም ነው። ከዚህ የተሻለ ነገርም ይጠቀማል ብለንም እናስባለን።
በነገራችን ላይ አቶ ወንድሙ፣ አሁን ከገባን በኋላ ወደዚህ ወደ ባዮስፌራ አካባቢ በጣም ጥቅጥቅ ያለ ጫካ ነው። በጣም የገረመኝ ስንገባ ዝናብ አልነበረም ነበር። ልክ ከገባን በኋላ ዝናብ እየዘነበ ነው። አሁንም ዝናብ እየዘነበ ነው። ምናልባት ለአድማጮቻችን ቅጠሉ ላይ የሚያርፈው ድምጽ ሊሰማቸው ይችላል። ግን እኛ ጋር ዝናቡ እስካሁን አልደረሰም እና ይሄ የተፈጥሮ ምን ያህል እንትን እንደሆነ ያሳያል። እዚህ ላይ
Thank you። አሁን አይተህ ከሆነ ይሄ ምድር አረንጓዴ ነው፣ በጋ ነው። አሁን አካባቢ ሌሎች አካባቢ እንደ ሚዲያ እንደምናየው ድርቅ ብዙ አካባቢን ከሰው ቁጥጥር ውጭ እንደወጣ የምታዩት የምትሰማው ነገር አለ። በሀገራችንም አካባቢ አጎራባች አካባቢዎችም እንደዛ ነው። ከፋ ላይ ግን 366 ቀናት የምታዩት ነው። አሁን ይሄ እልም ያለ በጋ ወቅት ነው። ጥር የካቲት ላይ ነው። ምድሩ የምታዩት አረንጓዴ ነው። አካባቢው የምታዩት ደግሞ at least ለማየት ራሱ ምን ያህል እንደሚያጓጓ ታዩታላችሁ። እሱም ብቻ አይደለም። አሁን በዚህ በጋማ ይኸው ዝናብ ውስጥ ነው እናንተ መታችሁ የገባችሁ። እሱ ደግሞ የዚህ የማህበረሰብ ባህሉ እውቀቱ ያመጣው ተፈጥሮ ጋር ያለመጋጨቱ፣ ተፈጥሮ ጋር በፍቅር የመኖሩም ጭምር ነው። ተፈጥሮም ይሄን አካባቢ አልቀጣም እያለ እኮ ነው። አልቀጣህም፣ በቃ ስለጠበከኝ አሁንም ካንተ አልለይህም ብሎ እኮ ዝናብ በወቅቱ አለ፣ ፀሐይ በወቅቱ አለ። እጽዋት እንደዚህ ነው አይደለም። ዱር ህይወት ቀደም ካላችሁ ትንሽ በወረደ ብንል እርግጠኛ ነው ይሄ አርሶ አደሩ አጠገባቸው አለና አሁን የጎሽ መንጋ እዚህ ውስጥ ገብታችሁ ማየት ትችላላችሁ። ሌሎች እንስሳትም ታያታላችሁ። I hope so። ይሄ ከተማ ክልል ውስጥ ነው፣ ቦንጋ ከተማ አካባቢ ነው ያለው። ይሄ ደን ተያይዞ በጣም ግዙፍ የሆነ ኮሪደር ነው። ይሄ ግዙፍ ኮሪደር እናውቀዋለን። ሄዶ እስከ ሳይለም ጎሬ ድረስ መሄድ የሚችል ኮሪደር ነው። በዚህ እስከ ኦሞ ድረስ መሄድ የሚችል ኮሪደር ነው። ግዙፍ የደን ኮሪደር አለ። ስለዚህ እነኚህ ዱር ህይወት እዚህ ውስጥም አለ። እሱ የሚበላው በቂ ሳር አለው፣ የሚበላው በቂ መኖ አለው። የዱር ህይወት እዚህ ይመጣል። እሱ ብቻ ሳይሆን prey ም ጭምር አለ እኮ፣ እዚህ ይመጣል እኮ። የሚታደን ነገር ስላለ እዚህ አካባቢ ከተማ ጥግ እንዴት ነብር ይኖራል ልትሉ ትችላላችሁ። እርግጠኛ ነኝ አለ። እንዴት አንበሳ ይጠጋ ይሆናል ትላላችሁ። አለ፣ አንበሶች ይመጣሉ፣ ግን ከማህበረሰቡ ጋር አይጋጩም። እንደተባለው ጎሽና ሌሎች ትላልቅ ዱር ህይወት አሉ። እዚህ ከተማ ጥግ አካባቢ ናቸው። ምክንያቱም የሚበሉት ምግብ በበቂ አለ። ተፈጥሮ ግጭት የለውም ከማህበረሰቡ ጋር። ማህበረሰቡም ደግሞ ከተፈጥሮ ጋር መጋጨትም አይፈልግምና የዚህ ውጤት ይመስለኛል አሁን እንዳላችሁ ዝናብም ካፊያ ውስጥ ሆነን ነው ይሄን ነገር interview እያደረክ ያለውና ስለዚህ ህብረተሰቡ ለተፈጥሮ ፍቅር አለው። ተፈጥሮም ደግሞ የሚሰጠውን ዋጋ እያያችሁት ነው። በፍቅር ነው የሚሰጠው፣ ጥል የለውም እና ይሄ ነው የሚመስለው።
አዎ፣ ይሄን ለማንሳት የፈለግኩት አሁን ይሄ ዛፎቹ በጣም ትላልቅ ዛፎች ናቸው ያሉት፣ ግን ዝናብ እየዘነበ ዝናቡ እኛ ጋር አይደርስምና ይሄ ምን ያህል ጥቅጥቅ መሆኑን ለማሳየት ለአድማጮቻችንም ያህል ነው። ግን በጣም ደግሞ ከዚህ ጋር በተቃራኒው እንትን ያየሁት ቦንጋ ከተማ ላይ የውሃ ችግር አለ። እዚህ የመሰለ ገነት ምድር ውስጥ የውሃ ችግር ከተሞች ወይም ደግሞ እዚህ አካባቢ ያለ ሰው ውሃ መጠማቱ በጣም ያሳዝናልና እዚህ ላይም እንደ እርሶም ነዋሪም ስለሆኑ ችግሩንም ስለሚያውቁት ምንድን ነው ምክንያቱ? የከርሰ ምድር ውሃ የለም። አንዱም እንደዚህ አይነት ተፈጥሮዎች ለሰው ልጅ ሕይወት ይሰጣሉና ሕይወት ደግሞ ከሆኑት ነገሮች አንዱ ውሃ ነው እና የቦንጋ ከተማና ይሄ እዚህ ውስጥ ያለ ህብረተሰብ ውሃ ሊቸገር ይገባል ብዬ አላስብም እና እርሶም እንደው ስሜቱን ቢያጋሩኝ ደስ ይለኛል።
Thank you፣ አመሰግናለሁ። እንደተባለው ተፈጥሮ ውሃ ችግር የለብንም እኛ፣ ግን የ governance ችግር ነው። አንደኛ እንደተባለው ከተማ እየተከተመ ስመጣ የሰዎች በብዛት አንድ አካባቢ የመከማቸት ጉዳይ አለ። ምንጫ ምንጭ ዝም ብለህ ቀድተህ የምትጠጣው ነገር ላይሆን ይችላል። ከተማ አሁን ገጠር አርሶ አደር አካባቢ ስትሄድ እኮ የምንጭ ችግር የለብንም። እነሱ ከተማ ከቧንቧ ከምትጠጣ ይልቅ እዚህ ማህበረሰብ ውስጥ ገብተህ ከምንጭ ቀድቶ የሚጠጡትን በንጹህ ቅጠል ውሃ የሚሰጡትን ነገር ብትጠጣ መልካም ነገር ነው የሚሆነው። ከተሞች አካባቢ አሁን የውሃ gap አይደለም፣ ግን ምናልባት ህዝቡ ማህበረሰቡ ይሄ equity ማለት የሀብት በተገቢ መልኩ resource ን የማካፈል፣ ያንን ነገር ደግሞ ከጥልቅ ጉድጓድ የከርሰ ምድር ውሃ ችግር ከፋ ውስጥ እንደሌለ እናውቃለን። ግን ያን ቆፍሮ በተገቢ መልኩ ለማህበረሰብ የማዳረስ የአስተዳደራዊ ችግር ነው የሚመስለኝ እንጂ የተፈጥሮ ችግር አይደለም ያለው። ተፈጥሮም ከተማ ቦንጋ ከተማ ውስጥ ስፍር ቁጥር ያሉ ምንጮች አሉ። ግን ሰው በብዛት ስለሚጠቀጠቅ ንክኪ ያለው ምን አለው። ይህን ደግሞ ለህዝብ ዝም ብለህ አጠጣለሁ ብለህ የምታመጣው ነገር አለ። ሰው በተሰበሰበ ቁጥር፣ ሰው በተጠጋጋ ቁጥር contamination አለ፣ ሌላ ነገርም አለ። ይሄን ነገር አታረገውም። ግን ከርሰ ምድር ተቆፍሮ ምን ብሎ ለህብረተሰብ የማድረሱ gap ክፍተቶች እንዳሉ ይታወቃል። ይህን ተስፋ የምናደርገው ምናልባት እነኚህ ሁኔታዎች በፍጥነት ይፈታሉ ብለን ተስፋ እናደርጋለን። እንደሚባለው ግን የውሃ ችግር እንዳለ እናውቃለን፣ እያየንም ጭምር ስለሆነ ማለት ነው።
አድማጮቻችን፣ በካፋ ባዮስፌር ላይ ያተኮረው ፕሮግራማችን በዚህ አልተጠናቀቀም። ሳምንት ተከታዩን ክፍል ይዘን እንጠብቃችኋለን። እስከ ሳምንት ሰላሙን ሁሉ እየተመኘው የምሰናበታችሁ የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።
ይህን ፕሮግራም ያቀረበላችሁ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከማውንቴንስ ሚዲያ ጋር በመተባበር ነው።